አልጋ ባልጋ መዓዛ ወርቁ እንደጻፈችው አልጋ ባልጋ የመጀመሪያውን ክፍል እነሆ።
ኧረ በእናትሽ ምህረት፣ አንድ ጊዜ ይህች ልጅ አባቢያት። ምህረት እናት፣ የኔ ውድ ሚስትየው፣ ኧረ እባክሽን አንድ ጊዜ አጥቢያት ምህረት። እኔ እኮ ስራ ስለያዝኩ ነው።
መታቀፍ ነው የፈለገችው፣ እቀፋት።
አስቸኳይ ስራ አለብኝ እያልኩሽ ድምጿ ራሱ ይረብሻል። ምን አለበት ብታግዢኝ?
ብታግዢኝ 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 ነው ያልከው? ይችን ነፍስ ያላወቀች ህፃን አቅፌ በክራይ ቤት ኩርምት ብዬ የምኖረው ማንን ለማገዝ ይመስልሃል?
እሺ አሁን ይኸውልሽ ወደ ሌላ ንግግር እንዳንገባ ልጅቷን ያዣት። የምጽፈው 3 ሰዓት ላይ ለማቀርበው presentation የምዘጋጅበትን ነው።
ከአንተ presentation እኔ ምን ጠብ ብሎልኝ ያውቃል? ንገረኝ እስኪ፣ እስከ መቼ ነው ያንተን ያልተጨበጠ ተስፋ ይዤ የምቀመጠው?
ጥቂት ጊዜ ብቻ ታገሺ። አንድ ሁለት ቦታ ሞክርና ካልተሳካ ጓዛችንን ጠቅልለን አሜሪካ እንገባለን።
ምን ያህል ልጠብቅ? እስከ መቼ ልታገስ? አይሉ
ለአንድ ወር ብቻ።
አንተ ገና ብዙ ያልገባህ ነገር አለ። ተኝተሃል። እስክትነቃ እኔ ቁጭ ብዬ አንተን አይን አይንህን ማየት ሰለቸኝ። በጣም ነው የመረረኝ።
አውቃለሁ አውቃለሁ። ከ10 ዓመት በላይ አገባሻለሁ ያልኩትን ቃል አምነሽ እስካሁን ጠብቀሽኝ የለ። አሁን አንድ ወር ብትታገሽኝ ምን ትሆኛለሽ? ኧረ ልጅቷን ኧረ በእናትሽ
እቀፋት ብያለሁ።
አንቺ ምን ስራ ይዘሻል?
ቁጭ ብዬ አንተን ማየት ብቻ ሆኗል እኮ ስራዬ።
ዛሬ ደግሞ ምን ሆነሻል?
አመረርኩብህ።
ካመረርሽማ ቆይተሻል። ዛሬ በጠዋቱ ያዝሽኝ ብዬ ነው እንጂ። ግን ምን ሆና ነው እንደዚህ የምታለቅሰው?
እቀፍና ጠይቅ።
ዓመት ያልሞላትን ሕፃን ምን ብዬ ነው የምጠይቀው?
በእናትህ ተወኝ እንዴ! ተውኝ።
ተውኝ። ደግሞ ከማን ጋር እየደመርሽ?
አንተም ልጅህም።
ምነው ጡት በኖረኝና ባሳየሁሽ።
ልጅ የሚያድገው በጡት ብቻ ነው ያለማን።
ጩኸቷ በጣም እየረበሸኝ ነው።
እኔንም ሊያሳብደኝ ቅመሳ።
ምህረት ምህረት፣ እንዴ ቤቶች እንዴ! ኧረ እባካችሁ ክፈቱት በሩን። ልጅቷ ምን ሆና ነው?
ዝም ብላ ነው እማማ ጥፎወርቅ።
ልጅማ ዝም ብሎ አያለቅስ። እስቲ በሩን ክፈቱት።
ልብሷን እየቀየርኩላት ነው
እኮ። ብርድ አስመትተሃት ነዋ።
አይመስለኝም። ብርድ እንደዚህ ያደርግ ይሆን እንዴ?
እንግዲያው ሽንቷ እየቆጠቆጣት ይሆናላ።
ራቁቷን ናት እያልኳት
ጡት አጥቧታ ታዲያ።
ጠባች። አሁን ጠብታለች።
ለመሆኑ እናቷ እያለች ነው እንዴ እንዲህ ስትሆን ዝም የምትለው?
ምን ልበላቸው?
ተኝቻለሁ፣ አታናግረኝ።
ተኝታ ነው እማማ ጥፏ።
ደግሞ እንዴት አስችሏት ነው የተኛችው?
እውነታቸው ነው። በጤናሽ ልጅሽ እንዲህ እያለቀሰች ዝም አትይም። እናቷ ትንሽ ያማታል እማማ ጥፏ።
አመማት?
በጣም ነካ ያደርጋታል። ማለቴ ጤና የላትም።
አፈር በሆንኩት ልጄን ምን አገኛት በል።
ዛሬስ የሚለቁኝ አይነት አይደለም።
ቆይ ዳማከሴ ምናምን አመጣላታለሁ። እስቲ ቆይ እንዴ
በቃ በቃ እሱ ጥሩ ነው። ይሂዱና ከሴውን ያምጡላት።
ከሴ አላልኩ፣ ዳማከሴ ነው ያልኩት።
ግድ የለም በቃ የተገኘውን ቅጠል ያምጡላት።
ልጅቷስ ታዲያ?
እሷ ምንም ቅጠል አያስፈልጋትም።
እንደ ወረ እባክህ ለቅሷን ነው የምልህ። ምናልባት እኮ ሆዷን እየቆረጣት ይሆናል።
እሷ ቀብጣ ነው፣ ዝም ማለቱ አይቀርም።
ይሄ ምኑን አውቃ ትቀብጣለች? እስኪ ግንባሯን ዳብሳት፣ እንደው ትኩሳት አላት ይሆን?
ኧረ የላትም።
እንጥሏ ወርዶስ እንደሆን እስኪ ሌላ ክፈተው በሩ ክፈት። በቀደም ለእናቷ ይሄ ነገር ጥሩ አይደለም ይቆረጥ ብላስ አልሰማለች። እኔ ብዙ ልጅ አሳድጌ አውቃለሁ፣ እንደዚች እንጥሏ የረዘመ ልጅ አላየሁም ብላት አልሰማ ብላ ይኸው ሕፃኗ ጠዋት ማታ በለቅሶ ስትሰነጠቅ ትውላለች። እኔ ልጅ አለቃቀሱን አይቼ ነው የማውቀው አልኩ።
እሺ እማማ ጥፎወርቅ።
እሺ ምን እንጥሏ ይቆረጥ?
ኧረ ሂዱ ማለት ነው። እኔ
ለመሆኑ ምን ትበላለች ህፃኗ? ደግ ደግ እንግዲህ ቆይ ቆይ፣ እናቷ ከታመመች ሰርቼ እንዳመጣላት።
ወይኔ እግዚአብሔር ይስጥልን እማማ ጥፌ። እንዴ ገና ምግብ እኮ አልጀመረችም።
ምግብ አልጀመረችም? ስንት ወሯ ነው?
8 ወሯ ነው፣ ገና ናት።
ኧረ 9 ወር አልፏታል።
አሃ ልጅማ በ8 ወሩ ምግብ ያልጀመረ ምኑን ጤና ይሆናል?
እሺ በቃ ትጀምራለች። ስራ ይዣለሁ አሁን።
ስራ ካለብህማ ስራ። እናቷም ከታመመች ልጅቷን ለኔ ስጠኝ። ጎረቤት ታዲያ ለመቼ ነው? ይህችም የእግዚአብሔር ፍጡር እንዲህ ስታለቅስ ዝም ማለቱ ጥሩ አይደለም። ሌሎቹም ጎረቤቶችም እንቅልፍ መንሳት ነው።
እሺ ልብሷን አልብሼ አመጣልታለሁ።
አምጣ አምጣ። እዚህ በር ላይ ቆሻሻ አትጣሉ ብላ አልሰማላችሁ አይደለም?
መጣው መጣው ማማ፣ ልጅቷን ይዤ ስመጣ እንነጋገራለን።
ድሮስ ቆሻሻን የሚያክል ነገር በራፌ ላይ ወርውራችሁ መቼ እንዲህ በቀላሉ እንላቀቃለን? ተከራያችሁት እንጂ ገዛችሁት መሰላችሁ? ቤቴን ስታወድሙት ዝም ብዬ የማያችሁ? ማነህ? ባህሩ ባህሩ፣ ብቅ በል አንዴ። ይሄንን ቆሻሻ ማን ነው እዚህ የጣለው? እንዲህ ናትና ጥፎርቅ። አንተ ባህሩ፣ ሰፈሩን እንደዚህ የቆሻሻ ባህር ካስመሰልከው በኋላ በርህን ቀርጥመህ የምትተኛው ማን እንዲጠርግልህ ነው?
ወይ እግዚአብሔር፣ ባህሩ እኮ የለም፣ በጠዋት ነው የወጣው። እኛው ነን ያለ ነው እንግዲህ በነገር ላይ አንገበግቡ። ምን አለበት በእንደዚህ አይነት ቀን እንኳን የሚናገሩበት ምክንያት ባትሰጫቸው። አንቺ ነሽ በራፉ ላይ ቆሻሻ የደፋሽ።
በል የእሳቸውን ሰው ደግሞ አንተም እንዳትጀምረኝ። እንዴ መቀበል አይፈልጉም እንጂ የራሳቸው ውሻ ነው ሌሊት የቆሻሻው ማዳበሪያ እየጎተተ ግቢው ላይ እንደ ፈንዲሻ የሚበትነው። በሌሊት እየተነሳው ግቢ የምጠርገው ወድጄ እንዳይመስልሽ የእሳቸውን አፈርቼ ነው። ህርሜን ዛሬ ተኝቼ ባረፍድ አይደለም እንዴ በቁጣ ወደ እናንተ ይዞሩት። አየህልኝ አይደል ግን እነማንን ችዬ እንደምለው። በልሽ ልጅቷን አቀብለኝ።
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ሆኗል።
1 ሰዓት ሆነ። ገና ትራንስፖርት አለ። በዛ ላይ የሚሄድበትን መስሪያ ቤት አላውቀው፣ ገና ተፈልጎ። ምን አይነት ቀን!
ጄ ማን ነው?
ብሌን ብሌን።
ነው? ማነህ?
እኔ ነኝ ብሌን፣ ጠቢቡ ነኝ። እንደምን አደርሽ?
ደህና ነኝ። ምን ነው?
ረፍዷል እኮ። ለምን ሱቅ አልከፈትሽም?
የኔ ወንድም ተቆጣጠር ብሎ የቀጠረው እንዴ? በፈለግኩት ሰዓት ከፍቼ ባሰኘኝ ሰዓት ብዘጋው አንተ ምን አገባ?
ምንም አያገባኝም።
እኮ በቃ ሂዳ። መስኮቱ ዝግ ከሆነ ሱቁ አልተከፈተም ማለት መሆኑ አይገባህም? እዚህ ሰፈር ያለኛ ሱቅ አላየህም እንዴ?
ደንበኛ አያያዛችሁ ጥሩ ባይሆንም እናንተ ያላችሁን ዕቃ ሌላ ሱቅ ለማግኘት አስቸጋሪ ነው። ወድጄ አይደለም።
አትቀልድ እባክህ። ገና ቁርሴን አልበላሁም። ከአንድ ሰዓት በኋላ ተመለስ።
አረ ተሰልፈናል።
ምን?
ቆይ ማሙሽ ሊከፈት ነው። ትንሽ ታገሳ። አየሽ፣ ያ ሁል ጊዜ እየመጣ ሲጋራ የሚገዛ ልጅ ተስፋ ቆርጦ ሌላ ሱቅ ሄደ።
እግዚአብሔር የከፈተውን ጉሮሮ ሳይዘጋው አያድርም ሲባል አልሰማህም? ለኔ ያለው እንጀራ ይሻግት ይሆናል እንጂ ማንም አይበላውም።
ብዙ ሰው ከጠዋት ጀምሮ መጥቷል። ሱቁ በመዘጋቱ ብቻ ትኩስ እንጀራ አምልጦሻል።
ወሬኛ።
አትከፍቺም?
ምን አገባ?
እሱማ ምን ያገባኛል? እንትን ፈልጌ ነው። እሺ።
ምን?
የተለመደውን።
እጭ ለ50 ሳንቲም ብዬማ አልከፍትም። የለም።
በእናትሽ አፌ መገንጠሉ ነው።
ሌላ ቦታ ሄደህ ግዛ በእናትህ።
ለ50 ሳንቲም ማስቲካ ብዬ ታክሲ ተሳፍሬ ልሂድ? እዚህ ሰፈር በቅርቡ ሱቅ ስለሌለ እንጂ ማንም አይለማመጥሽም ነበር። እሺ።
እኔ የምለው ትናንት ማታ አይደለም እንዴ አንድ ፓኬት ማስቲካ የገዛኸው? እየቆረጥክ እየቆጠብክ አትበላም ነበር? የምን በጠዋት የሰው እንቅልፍ መንሳት ነው?
ራስሽ በቀን አንድ ፓኬት ሲጋራ ከማጨስ አንድ ፓኬት ማስቲካ መጨረስ ይሻላል ትየለም። ደግሞ አንቺ ምን አገባሽ? ነጋዴ ነሽ። የተጠየቅሽውን በደስታ ማቅረብ ነው ያለብሽ እንጂ ከምን ጨረሳችሁት እየቆረጣችሁ አትበሉም ወይ እያልሽ እንድታፋጥጪ ማን ስልጣን ሰጠሽ?
እሱማ ማን ስልጣን ይሰጠኛል? ቤተሰቦችህ ምን ገዝቶ ነበር እያሉ ሳልፈልግ የሱቁን ሂሳብ ከሚያወራርዱ ብዬ ነው እንጂ።
ምን አገባቸው? ምንስ ብገዛ?
እና ሲጋራ አትሽጭለት የሚለው ትዕዛዝ ከየት የመጣ መሰለ ታዲያ?
እሱ እነሱ አዘዙም አላዘዙም ለማቆም ስለወሰንኩ ነው።
አንተ ምን ጎደለብኝ ብለህ ሲጋራ ታቆማለህ? አንተ ለራስህ አትረባ አትለማ። ውጭ ያሉት እህቶች እየሰሩ በሚልኩልህ ዶላር ያለ ሀሳብ ብላ ጠጣ ጭስ እንጂ ምን ጎደለብኝ ብለህ ሲጃራ ትተዋለህ?
ምን እንደሚጎልብኝማ ታውቂያለሽ። ለአንቺ ስል ማጨስ እንደተውኩም አሳምረሽ ታውቂያለሽ።
ወሬኛ! ከዚህ ዞር ስትል እንኳን ሲጃራ ማጨስ የትንባሆ ሰብል ብታለማ ሴት አይሃለሁ።
እሱንም አሳምረሽ ታውቂያለሽ። ለእርሻ የሚሆን ጉልበትም ሞራልም የለኝም።
ሰው ሱቅ በር ላይ ተጎልቶ ለመዋል ግን አቅም አለው።
ማንም ሰው ያለ ምክንያት ምንም አያደርግም። ሱሬ ከመቀመጫዬ ማለቅ የሚያቆመው ያንቺን እሽታ ሳገኝ ብቻ ነው።
ምን ሀሳብ አለብህ አልኩህ እኮ። እህቶችህ ከ Sunday market የጅንስ አይነት ይልኩልሃል። ሱሪህ ቢያልቅ አንተን ምን ያሳስብሃል? ገንዘብ አላወጣህበት።
እንደፈለግሽ ተናገሪ፣ እንደፈለግሽ። እኔ እንደውም የወደድኩት ይሄን ሙጢ ምላስሽን ሳይሆን አይቀርም። አንድ ቀን እኔም መሳደብ ብታቆሚ እንደ ሲጋራው ምትክ የምፈልግብሽ ይመስለኛል።
ምን አባከልክ አንተ? ስታይኝ ስራ ፈት አውደልዳይ ይመስላለሁ? የማንንም ስራ አጥ ቦዘኔ ፍቅር ጥያቄ የምቀበል
ሱቁ ተከፈተ ማለት ነው።
እንዴ?
እንደሱ ከፈት አድርጊውና የዕለቱን የስድብ ስራሽን ጀምሪ። እስቲ አንድ ስድብ የኔ ደግሞ ልንገርሽ፣ ማንም ሰው የማይወደውን ሰው እንዲህ ጥንብርኩሱን እያወጣ አይልም።
ስለምታናድደኝ ነው። ብሽቅ።
ለምን አናድድሻለሁ? ምንሽ ነኝ? በየትኛው የሱቅሽ ደንበኛ ላይ እንዲህ ትንጨረጨራለሽ?
እንዳንተ ስራ ፈት አቃጣይ ባይኖርስ።
አዎ፣ ፍቅር ሲይዝ ወይ በንዴት ወይ በሐዘኔታ ነው ይባላል። ለኔ ያለሽ ፍቅር ነው እንዲህ የሚያናድድሽ። እንደምትፈልጊው እንደሆንልሽ እያረምሽኝ ነው ብዬ እተወዋለሁ። አይከፋኝም። ለምሳሌ ሲጋራ ላንቺ ስል ትቻለሁ። አሁን ደግሞ ምን ልተውልሽ? ልብስ ልተውልሽ? መብላት ልተውልሽ? መራመድ ላቆምልሽ? መተንፈስ ላቆምልሽ? ምን ልተውልሽ? ውልቅልቅልቅ ልበጭ ራቁቴን ልሁን ላንቺ ስል? ብቁ አፍቃሪ የምሆነው መቼ ነው ላንቺ?
ይህንን ማስቲካ ይዘህ ከፊቴ ስትጠፋ።
ይህንን አልፈልግም። ልማዴን ታውቂዋለሽ።
ያውልህ ኡፍ፣ ቢያንስ ይህንን እስክትጨርስ እኔም እፎይ ብዬ ልስራበት።
አንድ ብቻ ነው የምፈልገው። ለአንድ ብቻ የሚሆን ሳንቲም ነው በኪሴ ያለው።
ውሰደው፣ የኔ ግብዣ ነው። እሱን ሳትጨርስ ግን ወደዚህ ዝር እንዳትል።
ኧረ እባክሽ ማን ስለሆንሽ ነው እኔን የምትጋብዢኝ? ባይሆን ወደፊት ራት ስጋብዝሽ አትክፈይ ብዬ አላግደረደርሽም። በያዥ አይ እንዴ ብሌን ተቀበይ፣ ብሌን ተቀበይ።
በል እባክህ ዞር በል። ነገርኩህ። ኦይ
ኧረ እንዴ ሂሳብ ቢጎልብሽ አንቺ ማን ይሞላልሻል?
እሺ በቃ በኋላ ታምጣልኛለህ።
ለአንቺ ማን አለሽ? ለአንቺስ በኋላ ተመልሼ ልምጣ።
ወይኔ ጉዴ ዛሬ! እንዴ እሺ ለምንድን ነው የምትቀመጠው? ሂድልኝ በእናትህ ጠቢቡ።
እና ማስቲካውን የት ሆኜ ልብላልሽ?
እቤት ሄደህ አትበላ?
እንዴ ቤቴ የምበላው አጣው ማስቲካ የምበላው።
እሺ walk አድርግ፣ ሀገር ከተማ እየጎበኘህ አጣጥመው። ወይ ደግሞ እዛ ጋር በቃ ራቅ ብለህ ቆመህ አላምጠው።
ቆመ መብላት ነው ነው። እስቲ አንድ ጊዜ ተይኝ ላኝክበት። ቢያንስ አንድ ሰዓት እኮ ነው ብቀመጥ።
ጠቢቡ በእናትህ በእናትህ ገበያ አትዝጋብኝ። አንተ እዚህ ጋር ስትቆም ሰዎች የረበሹን እየመሰላቸው መግዛቱን እንደሚተውት አታውቅም? ዞር በል።
የቱ ሰው ነው ደግሞ ሰው ላለመረበሽ ብሎ መግዛቱን የሚተው? እንደውም የሚገዛ ነገር ሳይኖራቸው ምን እንደምናወራ ለመስማት ነው 80% የሚሆነው ሰው የሚመጣው። ገበያ እየጠራሁልሽ ነው ቢገባሽ።
ወሬኛ ወሬማ አንደኛ ነው። ማስቲካህን እያላመጥኩ ሱቁን ጠብቅሽ።
ተከራያችሁት እንጂ ገዛችሁት ዝም ብዬ
ቁርሴን በልቼ ልምጣ።
ታምኚኛለሽ ማለት ነው።
ለምን?
ዕቃ ቢጠፋ ሂሳብ ቢጎድል
አንዲት ነገር ብትጎድል አካልህን ነው የማጎድልልህ። የማን ሱቅ መሰለህ? ከጥፍ ወርቅ ቤት ስንጥር ጠፍታ በሰላም የምትኖር መሰለህ?
ማዘርሽ አሉ እንዴ?
ቆሻሻ አትጣሉ እዚህ በር ላይ ቆሻሻ
አትሰማም ስትጣላ ቆሻሻ ጣላችሁ ብላ ቅድም የጀመረች ምክር ከስድብ እየቀላቀለች ትጮኻለች።
አንቺ ትናንት ረስቼ ማስቲካ ልጣጭ ጥዬ ይሆን? በይ ወይ በይ ወደ እኔ ሳይዞር ሄድኩ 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 ሄድኩ።
ኧረ እባክህ ንቅ ድንቅ እንዳትል መጣው።
እንዴ አንቺ ብሌ አንቺ ከሌለሽ እኔ ዕቃ ላይ ለማፍጠጥ አራራ አለብኝ እንዴ? አንቺ ከሌለሽ ምን አደርጋለሁ? እኔ መሄዴ ነው። ወይኔ ጉዴ!
በደህና ነው ብሌን?
ምን ነው?
ሱቅ ከሰው ጋር ስትጣይ ሰማሁ ልበል?
አይ ምን እባክሽ፣ አንዱ ሊያጭበረብረኝ ፈልጎ ማንቁርቱን ይዤ ተቀበልኩት። አንቺ ታመሻል ተብሎ አልነበር? ምንሽን ነው?
ደህና ነኝ። ትንሽ ራሴን ነበር ትቶኛል። ልጄን ልወስድ ቤት ብመጣ ሰው የለም።
እማዬ እንዳትቀሰቅስሽ ብላ እኔ ደግሞ የሱቁ ስራ ፋታ የሚሰጥ ስላልሆነ የሚይዛት የለም ብላ አዝላት እድር ስብሰባ ሄዳለች።
ምን አዝለዋት ሄደዋል ነው የምትይ?
ምን አለበት? ምን ትሆናለች ብለሽ ነው? እማዬ እኮ የዚህን ሰፈር ልጆች ሁሉ አዝላ ያሳደገች የመንደሩ እናት ናት።
ምን አለ ቢነግሩኝ በእናትሽ።
አሞሻል ብላ ነው። ምኑ ነው ያሳሰበሽ አንቺ?
አባቷ ከመጣ ይገለኛል። ሆን ብዬ ካጠገቤ ላርቃት በመሄዷ የተስማማው ነው የሚመስለው።
እራሱ አይደለም እንደ አምጥቶ የሰጣት። ደግሞ ቢሆንስ እማዬ ምን ታደርጋታለች? ያላየችውን ምግብ አብልታና አጥባ ስለያዘችለት ነው።
አልገባሽም። ጠዋት በእሷ ምክንያት ያልተስማማንበት ጉዳይ ስለነበር ይህን ሰበብ አድርጎ ይጣላኛል።
ምንድነው ግን ምህረት ጧት ማታ የሚያጨቃጭቃችሁ?
ዝም ብሎ ነው እባክሽ።
ይቀናል
እንዴ? በማን ይቀናል? እኔ እንደሆነ ከቤት አልወጣም። በልጅ አስሮኝ የት ትወጣለች ብሎ ይቀናል ብለሽ ነው?
እኔ መቼም እንዳንዳንዶቹ ወንዶች የተለየ ሱስም ክፉ አመልም አላየሁበትም። ውጭ ኖሮ የመጣ ሲሆንልሽ ጥቅሙ ይሄ ነው። መቼም በሰለጠነ ሀገር ከሰለጠኑ ህዝቦች ጋር ኖሮ ያልሰለጠነ ባል ሊሆን አይችልም።
ችግሩ እሱ ነው። አየሽ፣ ኃይሉ ረዥም ዓመት አሜሪካ ከተቀመጠ በኋላ እዚህ ሀገሬ ላይ ደግሞ ለስራ ብሎ ነበር የመጣው።
Investor ነው በይኛ።
አይ investor
ጥሩ ነዋ ታዲያ። እኔ እኮ ሳምሶናይት እያዘ ሲወጣና ሲገባ ይገርመኝ ነበር። ከውጭ የመጡ ሰዎች የያዙትን ለሰው አሸክመው በቁምጣና በቲሸርት ሲዝናኑ ነው የማውቀው እኔ።
አዎ፣ እዚህ ሀገር ላይ ቢሰራ አዋጭ ይሆናል ብሎ ያሰበውን ስራ ሀሳብ ይዞ ነው የመጣው።
እና ምን እያደረገ ነው አሁን?
በገንዘብና በቴክኒክ የሆነ የሚያግዘው ሰው ማለት ባለሀብት ነገር ይፈልጋል።
ገንዘብ ሳይዝ ነው እንዴ የመጣው?
ለዚህ ስራ የሚሆነው ብር አንቺ እንደምታስቢው ትንሽና በሻንጣ ጠልጠል ተደርጎ የሚመጣ አይደለም።
መቼም ለመነሻ የሚሆን ገንዘብ አያጣም።
እንደምታስቢው አይደለም። እንዳልኩሽ እሱ አሁን ያለው ካፒታል ሊያሰራኝ ይችላል ብሎ ያሰበው ሀሳቡን ብቻ ነው።
እንዴ ምህረት፣ ሀሳብማ ሁሉም ሰው እኮ አለው። ሀሳቡን ወደ ገንዘብ ሊለውጥበት የሚችልበት መነሻ ገንዘብ ሰራ ሰራ አድርጎ ካልመጣ ምን ዋጋ አለው ብለሽ ነው?
እግዚአብሔር ያውቃል እንግዲህ።
ብዙ ይቆያል እንዴ እዚህ?
እሱን እኔም አላወቅኩም።
አብሯችሁ አይደለም የምትሄዱት?
ገና ከዚህ ሄዶ የግብዣ ወረቀት ልኮ ብቻ process ኡ መቼ እንደሆነ አላውቅም። እባክሽ ተይኝ።
ከዚህ በፊት እሱ ጋር ሄደሽ አታውቂም?
አልሄድኩም። ገና ወደፊት እያሰብን ነው።
ቤቢሹን እዚህ ሀገር ነው የወለድኳት እንዳትይኝ ብቻ።
እዚህ ነው የወለድኳት።
እዚህ ሀገር?
አዎ፣ እዚህ ሀገር፣ እዚህ ሽሮ ሜዳ አካባቢ።
ለመሆኑ ኃይሉ አሜሪካ ስንት ዓመት ኖሯል?
ከ10 ዓመት በላይ። ቤቢሹ የተረገዘችው ኃይሉ ለሚሌኒየም ወደ ሀገሩ የመጣ ጊዜ ነው።
እና እርጉዝ መሆንሽን ሲያውቅ ለምን አልወሰደሽም? አሜሪካ መውለድ ምን ማለት እንደሆነ አያውቅም? ያለ ልፋት ዜግነት ተገኘ ማለት እኮ ነው።
እስኪ በእናትሽ ተይኝ።
በጣም ተሞኛችሁ። እኔ እኮ ሳያችሁ ረጅም ዓመት በትዳር የቆያችሁ ነበር የምትመስሉኝ።
በአድ ላይ ነው እንጂ እኔና ኃይሉ የፍቅር ግንኙነት የጀመርነው እሱ አሜሪካ ከመሄዱ በፊት ነበር። ወይ እሱ መጥቶ ወይ እኔ ሄጄ ተጋብተን እንኖራለን ብለን ስለምናስብ ያን ያህል ዓመት በታማኝነት ጠብቄዋለሁ።
ይኸው እሱ እዚህ መጥቶ ተጋባችሁ አይደል?
የጠበቅኩት ሲሄድ የላኩት ኃይሉ ተመልሶ ይመጣል ብዬ አይደለማ።
ሳይለወጥ እንደነበረ የግልሽ ማድረግሽ ታዲያ አያስደስትሽም?
ሲሄድ ባዶ ኪሱን፣ ሲመጣ ባዶ ኪሱን። እንዴ የባዶ ኪስ የባዶ ኪስ በድህነት እዚህ በወልድ ኖሮ ይሄኔ ወይ 10 ወይ 15 ዓመት ልጅ ይኖረኝ ነበር።
አይ
ይኸውልሽ ይሄ ነው ራሴን የሚያሳምመኝ።
ምህረት፣ አለማበድሽም አንቺ ሆነሽ።
አዎ እኔ ሆኜ ነው።
ብቻ መጸለይ ነው።
እጸልያለሁ እኮ እውነት እኔም እንደ ሰው የሚሰማ ፈጣሪ ካለኝ አንድ ቀን ይሰማኛል። አሜሪካንን ሳያሳይ እንዳይገለኝ ወይ እንዳያሳብደኝ እጸልያለሁ።
ስማ እንጂ ኃይሉ፣
አቤት።
እያናገርኩ እኮ ነው።
ምን አድርግ ነው የምትይኝ ምህረት?
የሄድክበት ተሳካልህ ወይ? አንተን አይደለም እንዴ የማናግረው? ምን አሉ?
ሌላ ስራ፣ ሌላ ሐሳብ፣ ሌላ ጊዜ የሚፈልግ ሌላ ሌላ ሌላ።
ፕሮፖዛሉን አቀረብክ
ወረቀት ላይ የሰራሁትን ዲዛይንም አሳይቻችኋለሁ።
እና አልወደዱትም?
አላመኑበትም።
ምኑን?
ወደ ተግባር ለመለወጥ መቻሉ። ይሄ የአልጋ ምርት ቢመረት ሰው ሊገዛው እንደሚችል እርግጠኛ መሆን አልቻሉም።
በምን አወቁ መሸጥ አለመቻሉ?
እንግዲህ ገንዘቡን የሚያወጡት እነሱ ናቸው። ምን ታደርጊዋለሽ? ሐሳቡ ያለው እኔ ጋር ነው። እርግጠኛ የሆንኩትም እኔ ብቻ።
ይህ አልጋ ባልጋ ፕሮጀክት ኢትዮጵያ ውስጥ ቢሰራ ብዙ ጥቅም እንዳለው አዲስ የፈጠራ ስራ መሆኑን ጭምር እንዴት አልተረዱም?
እኔንም ግራ የገባኝ እሱ።
በትክክል ምን እንዳሉ ንገረኝ። ፕሮጀክቱን ተቀብለውታል አልተቀበሉትም?
እኔ ለመጀመሪያ ጊዜ አልጋ ባልጋ ፕሮጀክትን ለሰው ሳስረዳ ለምን እንደሆነ አይገባኝም። ይስቃሉ። ከዛ ለምን የፈጠራ ባለቤትነት ማረጋገጫ አታወጣም ይሉኛል። Copyright የሚባል ነገርም አለ አሉ። እዚህ ሀገር የተነፈስከው ሁሉ ይሰረቃል አሉኝ። ምንም አልገባኝም። Patent right የት እንደሚሰጥ ልንጠቁም እንችላለን ብለው ስልክ ቁጥርም አድራሻም ሰጡኝ።
ምናልባት የባለቤትነት ማረጋገጫ ካለ ሊሰሩት ሊከፍሉ ይችሉ ይሆናል።
አይ ለተወሰነ ጊዜ ካጠገባቸው ዞር እንድልላቸው ሳይሆን አይቀርም። ይሄ ሂደት ምን ያህል ጊዜ እንደሚወስድስ በምን አውቃለሁ? እዚሁ ቀልጠን መቅረታችን እኮ ነው።
እና ምንድን ነው የሚሻለው?
አንድ እድል እንስጥና የምርቱን ውጤታማ የመሆን አቅም አሳየን ብለውኛል።
ምን ማለት ነው?
እነሱ market assessment ነው ያሉት። አንድ ምርት ከማምረትሽ በፊት በገበያ ያለውን ተፈላጊነት የምታጠኝበት የቅድሚያ ስራ ነገር ነው።
እና ቤት ከቤት እየዞርክ አልጋ ቢመረትላችሁ ትገዛላችሁ እያልክ ትጠይቅ ነው?
ለምን አልጠይቅም? ድፍን አዲስ አበባን እኮ መዞር ላይጠበቅብኝ ይችላል። ለማሳያ ያህል ከጎረቤቶቻችን መጀመር እችላለሁ።
እኔ ይሄን ቁጭ ብዬ አላይም።
ያለኝ አማራጭ ግን ይሄ ብቻ ነው።
የዚህ ነገር ማብቂያ ነው የናፈቀኝ።
ምንም ነገር አልጋ በአልጋ የሆነ የለም።
ያንተ አልጋ በአልጋ ፕሮጀክት ምንም እውን የሚሆን አይደለም።
እውን ይሆናል።
መቼ?
ነብይ አይደለሁም እኔ፣ እሱን በምን አውቃለሁ? ብቻ አንድ ቀን ይሄ ፈጠራዬ እውቅናና ተፈላጊነት ያገኛል። ያኔ እኔ በህይወት ባልኖርም እንኳን ስሜ ከመቃብር በላይ ይውላል።
ያ ከመሆኑ በፊት ግን ሁላችንም ተያይዘን መቃብር እንዳንወርድ እርዳ።
እባክሽን እባክሽን፣ የውጩ ሳያንሰኝ አንቺም ተስፋ የሚያስቆርጥ ንግግር አትናገሪ። እኔ ገና ተስፋ አልቆረጥኩም፣ ተስፋ አልቆርጥምም። አንድ ብር ብትኖረኝ በዛች አንድ ብር አውቶቡስ ተሳፍሬ ለሀገር ያሰብኩትን አዲስ የአልጋ ሐሳብ ተቀብሎ ሊያመርትልኝ የሚፈልግ ሰው ፍለጋ እሄድባታለሁ። አታስቢ፣ ያሰብኩት አልጋ ተሰርቶ ሳናይ ሞት አይቀድመንም። ግን ያው እስከዛ በትዕግስት መጠበቅ አለብን።
መጠበቅ መጠበቅ፣ እድሜም በሙሉ በጥበቃ እንድገፋ ማን የፈረደብኝ?
ብዙ በጠበቅሽ ቁጥር አንቺ ለኔ ያለሽን ፍቅር ጽናት ነው የሚያረጋግጥልኝ። ያው ትንሽ ጊዜ ብቻ ታግሺ።
ራስ ምታቴ ሊነሳብኝ ነው። ስለዚህ ጉዳይ ባሰብኩ ቁጥር ጭው ነው የሚልብኝ።
እንዴ ግን ቤቱ ምን ነው ጭር አለ? ቤቢሹን እስካሁን አላመጣሻትም?
እማማ ጥፎወርቅ አዝለዋት የእድር ስብሰባ አለ ብለው ሄደዋል አሉ።
እንዴ እኔ ሴትዮ እንደፎከሩት እንጥሏን ያስቆርጧት ይሆን እንዴ?
እንዴት? ያለ ወላጆቿ ፍቃድ እንኳን እንጥሏን አንድ ዘለላ ጸጉር ከላይዋ ላይ መንቀል አይችሉም።
ድምጿ ግን እየተሰማኝ ነው ልበል? ጠዋት በቆሻሻ ተናግረውኝ ተናድጄ ስለመለስኩላቸው በእልህ ያደርጉት ይሆናል እኮ። እኔ ይህን ሴትዮ አላምናቸውም።
ኧረ እያለቀሰች ነው።
እንጥሏን።
ቤቢሹ፣ ወይኔ ልጄ፣ ምን አለ አርፌ አንቺንም ስጠብቅ ብውል። ቤቢሹ
ዝም በይ ወደዛ። አሁን የተበደለች አትመስልም። የቤቷ በርጋ ስትደርስ ላንቃዋን የምታላቀቅብኝ። ባጎረስኩ ጣቴን ተነከስኩ አሉ።
ሳምሶን ታደሰ፣ መሰረት መኮንን፣ ዓለም ፀሐይ በቀለ፣ እማዋይሽ ዘውዱና ነጻነት ወርቅነህ ነበሩ አልጋ ባልጋን ድራማ የተጫወቱላችሁ። ጸሐፊዋ መዓዛ ወርቁ ናት።